በአንድ ወቅት ላይ የሰውነት አካሎች እጅ፣ እግር፣ ራስ ሁሉም ሳይቀሩ ስብሰባ አደረጉ። እንዲሁ በምን ምክንያት ነው እንዲህ አይነት አደገኛ የሆነ አደጋ የሚደርስብን፣ አስከፊ አደጋ የሚደርስብን በምን ምክንያት ነው አሉ። ከዚያ ተሰበሰቡና እጅ እስኪ እጅህን አውጣ አሉት። እስኪ ተናገር አሉት። እኔ ምንም አላደረኩም፣ አምጣ ስትለኝ አመጣለሁኝ፣ አርቅ ስትለኝ አርቃለሁኝ አለ። እግር አይ እኔ ምንም አላደረኩኝ፣ ልብ ሲፈቅድልኝ ወደዚህ ሂድ ሲለኝ እሄዳለሁኝ፣ ተመለስ ሲለኝ እመለሳለሁኝ። ከዚያ ተሰበሰቡና አንተ ምላስ ተናገር እስኪ አሉት። ኧረ እኔ ምን አደርጋለሁ፣ እኔ በውስጥ አይደለሁ እንዲህ አለ። ከዚያ ተሰበሰቡና መከሩና ኧረ አሉ አንተ በተናገርከው አይደል እንደ እኛ የምንቀጠቀጠው አለ። እጅ እጁን አወጣና እጄን ይሄ የተሰበረ በምን ምክንያት ነው? አንተ በጫርከው እሳት አይደለም? እግር አወጣና እንዲህ አንካሳ የሆንኩት አንተ ባወጣኸው ቃል አይደል እንዴ? ካንተ በወጣው ቃል አይደለ? አሁንም ራስም እየመጣ እንዲህ የተገጣጠምኩት የተገመስኩት ካንተ በወጣ ቃል ምክንያት ነው። አንተ መርዝን ትበትንና ትረጭና ወደኛ ትወተፋለህ አሉ። ተመልከቱ። ዛሬ የጦርነቱ ሁሉ መንስኤ፣ ዓለም ሁሉ የሚገዳደልበት፣ ዓለም ሁሉ የሚጠፋፋበት፣ እኛ ሁሉ የምንበላላበት አንደበታችን ባለመጠበቃችንና ከውስጣችን በሚወጡ ቃላቶች ምክንያት ነው ለዚህ ችግር ሁሉ የበቃ ነው። Share ና subscribe ማግኘቱን ነው እንጂ የሚጽፈውን አያውቀውም። በዚህ ምክንያት ነው ዓለም በጦርነት እየታመሰ ያለው። አንዱ ለሌላው መርዝ የሚበጠብጠው፣ አንዱ ለሌላው ቀስት የሚገትረው፣ አንዱ ለሌላው ምላጭ የሚስበው፣ አንዱ ለሌላው ወጥመድ የሚያጠምደው ከአንደበታችን በሚወጡ ቃላቶች ምክንያት ነው። ልብ በሉ። ቃል ከፍተኛ ዋጋ አለው። ቃል ከፍተኛ ክስረትም አለው። ዋጋም አለው፣ ክስረትም አለው። ቃል ሁሉ በእጁ የሆነ አምላክ ፊት ነው ያለ ነው። ታዲያ የምናወጣቸው ቃላት ምን ይመስላሉ? ለበጎ የሚያነሳሱ ናቸው? የሰውን ስነ ልቡና የሚጠግኑ ናቸው ወይስ የሚሰብሩ? ለልማት፣ ለሰላም፣ ለህብረት የሚጠቅሙ ናቸው ወይስ ለመበታተን፣ ለመገዳደል፣ ለመበላላት፣ ለመጠፋፋት? የትኞችን ቃላት ነው እያወጣን ያለ ነው? ጎረቤቱ ሰላም እንዲሆን ነው? ትዳሩ ሰላም ነው? አካባቢው ሰላም ነው? ጎሳ ከጎሳ ጋር ሰላም ነው? ዛሬ ያየውን ጥሩ ያላየውን ብለዋል በሚል ምክንያት ስንት ሀገር ነው ያለቀ፣ ስንት ወገን የተፈታ ተመልከቱ። በዚህ ጉዳይም የማህበራዊ ሚዲያ ተጠቃሚዎችም በገሃነም ትጠየቃላችሁ። በምድር ብቻ አይደለም፣ በገሃነመ እሳት ትቀጣላችሁ። ደም አስፈሳችሁ ከሆነ፣ ህይወት አስጠፍታችሁ ከሆነ፣ አገር አፍርሳችሁ ከሆነ በገሃነመ እሳት ትቀጣላችሁ። ፈራጁ እግዚአብሔር ይጠይቃችኋል። አንድ ሾላካ ሰው አይቶታል። ያ ሰውዬ ደግሞ ካልተናገረ ይሞታል። በቃ በቀን ማድረስ ይፈልጋል፣ ግን እንዳይናገር ምን ይሆናል? የንጉስ ልጅ ነውና በሰይፍ ተቀጥቶ ሊሞት ነው። ምን ላድርግ አለ። ከዚያ ጉድጓድ እንደዚህ ቆፈረና አሉ ወደ መሬት ዝቅ ብሎ የንጉሱ ቆማጣ ናቸው አለና አረፍኩት አላሉ። ተመልከቱ፣ ለመናገር እንዲህ የሚያስቸኩለው ሰው አለ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ስብሐት ለእግዚአብሔር ለዘ አብጽሐነ እስከ ዛቲ ሰዓት። የሰራዊት ጌታ አምላካችን ልዑል እግዚአብሔር በበዛው ምሕረቱ ቸርነቱ ኃጢአታችንን በደላችንን ይቅር እያለ ለዚህች ዕለትና ሰዓት አድርሶናልና ክብርና ምስጋና ለስም አጠራሩ ይሁን። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ሞቅ አድርጋችሁ አመስግኑት። እግዚአብሔር ስሙ ለዘላለም የከበረና የተመሰገነ ይሁን። ብፁዕ ሕዝብ ዘየአምር የብቦ፣ ምስጋናን የሚያውቅ ሕዝብ ብፁዕ ነው ይላል። እግዚአብሔር አምላካችን ስለሚያደርግልን ነገር ሁሉ ማመስገን አለብን። እንዲሁ በጣም የሚገርም አንድ ነገር ነግሬያችሁ ወደ ዕለቱ ትምህርት እሄዳለሁኝ። ትናንትን የሰማሁት አንድ ሰው ታመው አለ፣ ማርያም ላይ የሰማሁት በአንድ ቀን ኦክስጅን አይወስዱ ስለነበረ በአንድ ቀን ኦክስጅን ለመውሰድ ብዙ ብር ተጠየቁ። 15,000 ብር ነው የተባለ ኦክስጅን። እና ትናንት ሂሳብ ስሰራ 78 ዓመት የሆነው በ78 ምን ያህል ብር ይሆን ነበር ብዬ ሳሰለው 10 ቢሊየን 200 ሺህ በላይ፣ 10 ቢሊየን 200 ሚሊየን ከዚህ በላይ ብር ነበር የሚያስፈልገን። 30 ዓመት የሆነው በቀን 15,000 ቢያስብ ምን ያህል ይሆናል የሚለውን አስቡትማ። ይህን ሁሉ በነፃ የሚያደርግልን፣ ይህን ሁሉ በነፃ የሚሰጠን፣ አፍንጫ ረጅም አፍንጫ አጭር ሳይል ለሁላችንም የሚሰጠን፣ ፀሐይን፣ ጨረቃን፣ ልግስናውን ሁሉ በነፃ የሚሰጠን ለዚህች ዕለትም በጤንነትና በቸርነት ያደረሰን ስሙ ለዘላለም የከበረና የተመሰገነ ይሁን። እሺ፣ የተከበራችሁ አባቶች ካህናት፣ ወንድሞች ዲያቆናት፣ የተከበራችሁ አባቶች፣ እናቶች፣ እህቶች፣ ሕፃናትም ሳይቀር ባሰባሰበንና በጠራን በልዑል እግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? አሜን። ምሕረቱ ቸርነቱ ይቅርታው የማያልቅበት የአባቶቻችን አምላክ አምላካችን ስሙ ለዘላለም የከበረና የተመሰገነ ይሁን። በቃል የማይሰናከል እርሱ ፍጹም ነው። በቃል የማይሰናከል ቢኖር እርሱ ፍጹም ሰው ነው። በቃል የማይሰናከል ቢኖር እርሱ ፍጹም ሰው ነው በሚል ርዕስ ቆይታ እናደርጋለን። የትምህርታችን መሰረታዊ ዓላማ አንደበታችንን መግራት፣ ቃላችንን መጠበቅ ወይም ለቃላችን መጠንቀቅ እንዳለብን ማስገንዘብና ማስረዳት ነው። ዛሬ የጦርነቱ ሁሉ መንስኤ፣ ዓለም ሁሉ የሚገዳደልበት፣ ዓለም ሁሉ የሚጠፋፋበት፣ እኛ ሁሉ የምንበላላበት አንደበታችን ባለመጠበቃችንና ከውስጣችን በሚወጡ ቃላቶች ምክንያት ነው ለዚህ ችግር ሁሉ የበቃ ነው። ስለዚህ ይህንን በደንብ አድርገን ነው የምንነጋገረው። ሰዓት ሄዷል፣ ይሄድ ግድ የለም እንማማራለን። ሰዓቱን የሚባርክ የጊዜ ባለቤት ማን ነው? ማን ነው እሱ? እግዚአብሔር ነው። ስሙ ለዘላለም የከበረና የተመሰገነ ይሁን። ስለዚህ ነገር ነው የምንነጋገረው። ጦርነት የሚደረገው፣ ሰላሙ የጠፋው፣ ፍቅሩ የጠፋው፣ መተዛዘኑ የጠፋው፣ መለያየቱ መከፋፈሉ የበዛው በመጀመሪያ በምን ምክንያት ነው? አንደበታችንን ባለመጠበቃችንና ከአንደበታችን በሚፈነጠሩ ቃላቶች ምክንያት ነው ለዚህ የበቃ ነው። ስለዚህ ይህንን የምንማማርበት ተናጋሪው ማን ነው? ሐዋርያው ቅዱስ ያዕቆብ ነው የተናገረው ይሄን ቃል። ያዕቆብ በቃል የማይሰናከል ማንም ቢኖር እርሱ ፍጹም ሰው ነው አለ። ፍጹም ሰው ነው የተናገረበት ምክንያት አንደበታችንን መግታት እንዳለብን፣ ከአንደበታችን አስቀያሚ ቃላት መውጣት እንደሌለበት፣ የጦርነት ሁሉ ምንጭ፣ የመጠፋፋት ሁሉ ምንጭ ቃላቶች ስለሆኑ ለቃላቶች መጠንቀቅ እንዳለብን ለማስገንዘብና ለማስረዳት ብሎ ነው። በስጋዊ ብቻ አይደለም የምንቀሰፈው፣ በስጋዊ ብቻ አይደለም የምንገደለው፣ በስጋዊ ብቻ አይደለም የምንጠፋው። በአንደበቱ የሚስት ገሃነመ እሳት እስከ መግባት ድረስ ቅጣት አለው። ለዚህ ነው ለቃላት ከፍተኛ ጥንቃቄ አድርጉ ብሎ የሚያስረዳው ማለት ነው። ይህንን የምንነጋገርበት በዚህ ዘመን ያለ ትውልድ እንዴት ይገለጣል? እንዴት ነው የምንገለጠው? እስኪ እንዴት ነው ያለ? ለቃላቶቻችን ጥንቃቄ እንሰጣለን፣ አንደበታችንን እንገተዋለን። ቁጥብነት አለ፣ ልዝብነት አለ እንዴ? መቆጠብ አለ። ገና ሳይመጣበት እኮ ነው ወደ ጽሁፍ የሚሮጠው። በተለይም ይሄ በማህበራዊ ሚዲያ ገና ሳያስበው፣ ሀሳቡ ራሱ ሳይጨመቅ፣ ገና ሀሳቡ ሳይበስል፣ ጥሬ እያለ ሳያገናዝብ፣ ምን አይነት ጉዳት ያመጣል ሳይል share ና subscribe ማግኘቱን ነው እንጂ የሚጽፈውን አያውቀውም። በዚህ ምክንያት ነው ዓለም በጦርነት እየታመሰ ያለው። አንዱ ለሌላው መርዝ የሚበጠብጠው፣ አንዱ ለሌላው ቀስት የሚገትረው፣ አንዱ ለሌላው ምላጭ የሚስበው፣ አንዱ ለሌላው ወጥመድ የሚያጠምደው ከአንደበታችን በሚወጡ ቃላቶች ምክንያት ነው። ልብ በሉ። ቃል ከፍተኛ ዋጋ አለው። ቃል ከፍተኛ ክስረትም አለው። ዋጋም አለው፣ ክስረትም አለው ቃል። ስለዚህ የመቆያ ነጥቦች የሚሆኑት የአንደበት አደገኝነት፣ አንደኛ ክፍል አንድ ላይ የአንደበት አደገኝነት፣ ሁለተኛ የአንደበት በጎነት ወይም መፍትሄ የሚል ሁለት ክፍሎችን አይተን እናጠቃልላለን። እስኪ የራሳችንን ውስጥ ገብተን እንየው። እስኪ የምናወጣቸው ቃላቶች ምን ይመስላሉ? መቼም ሰው ባያየን እግዚአብሔር ያየናል አይደል? ሰው ባይሰማን እግዚአብሔር ይሰማናል። በምናወጣቸው ቃላቶች ሁሉ ዋጋ እንከፍላለን። በጎ ዋጋ ወይንም ደግሞ ቅጣት እንከፍላለን። ምክንያቱም ልባችንንና ኩላሊታችንን የሚፈትነው አምላክ ከማን ጋር ነው ያለ? ከማን ጋር አለ? ከኛ ጋር አለ። ምስክር እኮ አያስፈልገውም ለሱ። መከላከያም ሌላ ነገርም አያስፈልገውም። ጠበቃም አይቆምለትም የሚከራከርለት። ራሱ ጠበቃ ነው። ራሱ ሁሉን የሚያውቅ ነው። ራሱ ፈራጅ ነው። ራሱ ጠበቃ ነው። ሁሉ በእጁ የሆነ አምላክ ፊት ነው ያለ ነው። ታዲያ የምናወጣቸው ቃላት ምን ይመስላሉ? ለበጎ የሚያነሳሱ ናቸው? የሰውን ስነ ልቡና የሚጠግኑ ናቸው ወይስ የሚሰብሩ? ለልማት፣ ለሰላም፣ ለህብረት የሚጠቅሙ ናቸው ወይስ ለመበታተን፣ ለመገዳደል፣ ለመበላላት፣ ለመጠፋፋት? የትኞችን ቃላት ነው እያወጣን ያለ ነው? ጎረቤቱ ሰላም እንዲሆን ነው? ትዳሩ ሰላም ነው? አካባቢው ሰላም ነው? ጎሳ ከጎሳ ጋር ሰላም ነው?
እኛ ባለፈው ምን ተምረናል? ከማይጠፋ ዘር ተወልደናል አይደል? የማይጠፋው ዘር ማን ነው ብለናል። የምንመካበት ዘር ማን ነው ያልነው? እስኪ ተናገሩ። ማን ነው? እስኪ የሰንበት ተማሪዎች የማይጠፋው ዘር ማን ነው የተባባል ነው? ኧረ ድምጻችሁ አይሰማም። የኔ ጆሮ ደንቁሮ ይሁን። የማይጠፋው ዘር ማን ነው? መድኃኔ ዓለም ማን? ኢየሱስ ክርስቶስ። ከሱ ብቻ ነው የተወለድን ብለን ያንኛውን ዘር የሚጠፋ እንደሆነ በመቃብር ውስጥ የሚበሰብስ እንደሆነ ትተነዋል። የማይጠፋው ዘር ግን ማን ነው? መድኃኔ ዓለም ኢየሱስ ክርስቶስ ነው። በዚህ ተመክተን ብንኖር ኖሮ ሌላ ነገር አንዳች አይመጣብንም ነበር። ስለዚህ አንደበታችንን መጠበቅ አለብን። ወደ ክፍል አንድ ትምህርት እንሄዳለን። አንደኛው የአንደበት አደገኝነት። ጊዜ ስለሄደ እንጂ አነበው ነበር ሐዋርያው ቅዱስ ያዕቆብ የጻፈው የአንደበት አደገኝነት። አንደበት እሳት ነው አለ። አንደበት ስጋን ይገድላል አለ። አንደበት አመፀኛ ዓለም ነው አለ። አንደበት የፍጥረትን ሩጫ ያቃጥላል፣ በገሃነምም ያቃጥላል። አንደበት የሚገድል መርዝ የሞላበት ወላዋይ ክፋት ነው አለ። አያችሁ፣ አንደበት እስከዚህ ድረስ ይጎዳል። አያችሁ፣ አንደኛ ምንድን ነው አለ? እሳት ነው አለ። ሁለተኛ አመፀኛ ዓለም ነው አለ። ሶስተኛ ስጋን ያሳድፋል አለ። አራተኛ የፍጥረትን ሩጫ ያቃጥላል፣ በገሃነምም ያቃጥላል አለ። አምስተኛ የሚገድል መርዝ የሞላበት ወላዋይ ክፋት ነው አለ። ይሄ ሁሉ ማን ነው? አንደበት። ልብ በሉ። ስለዚህ እነዚህ ያሉት እሳት ነው ለሚለው በምን ምክንያት ነው እሳት የሆነ የሚለው፣ አንደኛ በምናወጣቸው ቃላት ወይም በምንወረውራቸው ቃላት ምክንያት የስንቱ ስነ ልቡና ተጎድቷል። የስንቱ ስነ ልቡናን የተጎዳው ታስታውሳላችሁ? ያቺ ሴት ብቻዋን ውሃ ልትቀዳ ትሄድ የነበረው ፀሐዩ እያቃጠላት፣ ልክ ፀሐይ በሚሆንበት ጊዜ በሰማርያ ፀሐዩ በሚበዛበት ሰዓት ሰዎቹ ውሃ ሊቀዱ አይወጡም ነበር። እሷ ግን ከሰዎቹ አንደበት ይልቅ ያ ፀሐዩ ይፍጄ በማለት ወደ የት ትሄድ ነበረ? ፀሐዩ ባየለበት ሰዓት ከታች አርማጫው እየፈጃት ከላይ እየወረደባት በቀን በ6 ሰዓት ውሃ ልትቀዳ ትሄድ ነበረ። የሰዎች አንደበት ምን ያህል እንደሚጎዳት፣ አንቺ ባሎችሽን የፈጀሽ አንቺ ክፉ እያሉ በጉዳት ላይ ጉዳት ይጨምሩባት ነበር። እሷ ባሎቿን የገደለች እሷ ናት እንዴ? ሰው የመግደልና የማዳን አቅም አለው። የሚገድል የሚያድን ማን ነው? ማን ነው? እሱ እግዚአብሔር ነው። ተመልከቱ። ዛሬም እኮ በእንዲህ አይነት ሁኔታ ስነ ልቡናቸውን የምንጎዳቸው እህቶች ብዙዎች ይኖራሉ። ስነ ልቡናቸውን የምናደማቸው ወንድሞች ብዙዎች ይኖራሉ። እነሱ ታመው እየተሰቃዩ ነው። በጉዳት ላይ ጉዳት እየደረሰባቸው ነው። እኛ ደግሞ በስነ ልቡና እየጎዳናቸው ነው። የስንቱን ስነ ልቡናን የጎዳ ነው። የስንቱ ትዳር ፈረሰ። አንደበታችንን ባለመቆጠባችን እገሊት እኮ እንዲህ ናት፣ እገሌ እኮ እንዲህ ነው፣ ሳታየው እንዲህ ያደርጋል በሚል ምክንያት ሰው ያስታርቃል፣ ሰላምን ይዘራል እንጂ በአንደበቱ ትዳር እንዲፈርስ ጥረት ያደርጋል። ተመልከቱ። ስንት ባልንጀሮች ተራረዱ። እንደ ማር ሲላላሱ የነበሩት፣ አንድ ላይ ሲበሉ ሲጠጡ የነበሩት በእኛ አንደበት ምክንያት የሚያለያዩ ቃላቶችን በማስፈንጠራችን ምክንያት የስንቱ ባልንጀርነት ፈረሰ። ስንቱ ጎሳ ከጎሳ ጋር ተባላ። ስንት ደም ፈሰሰ። ስንት ሕይወት አለፈ። ስንት ንብረት ወደመ። ስንት ሀገር ፈረሰ፣ ተበታተነ። እነዚህ ሁሉ እኮ ከአንደበት በሚወጡ ቃላት ጦርነት ነው። የቃላት ጦርነት መነሻቸው የቃላት ጦርነት ነው። በአንድ ሀገር ላይ ታስታውሳላችሁ፣ በአንድ ኤፍኤም በተለቀቀ ዜና ስንት ሁለት ጎሳዎች እስከ ፍጻሜ ጠፍተዋል። ተመልከቱ። እንደዚህ አይነት ነገር እንዳይሆን መጠንቀቅ ያስፈልጋል። ስለዚህ አንደበታችን ለምንድን ነው ያልተገራ አንደበት ብዙ ጉዳት ያደርሳል። አንደበታችን ሊገራ፣ አንደበታችን ሊቆጥብ ሊሆን ያስፈልጋል። አባቶቻችን እኮ በጣም ብዙ ጥበበኞች ነበሩ አይደለ? ትልቅ ሰውና ምንድን ነው ያየውን ሁሉ አይናገርም ይሉ ነበር። ዛሬ ያየውን ጥሮ ያላየውን ብለዋል በሚል ምክንያት ስንት ሀገር ነው ያለቀ፣ ስንት ወገን የተፈታ። ተመልከቱ። በዚህ ጉዳይም የማህበራዊ ሚዲያ ተጠቃሚዎችም በገሃነም ትጠየቃላችሁ፣ በምድር ብቻ አይደለም። በገሃነመ እሳት ትቀጣላችሁ። ደም አስፈሳችሁ ከሆነ፣ ህይወት አስጠፍታችሁ ከሆነ፣ አገር አፍርሳችሁ ከሆነ በገሃነመ እሳት ትቀጣላችሁ። ፈራጁ እግዚአብሔር ይጠይቃችኋል። በምድር ላይ ሩቅ ልትሆኑ ትችላላችሁ፣ ማንም ላይ ይዛችሁ ይችላል። ግን ከእጁ የማታመልጡት እግዚአብሔር ይጠይቃችኋል። ስለዚህ መጠንቀቅ ያስፈልጋል። ካልተገራ አንደበት የሚወጣ ቃል መከፋፈልን ይፈጥራል። መከፋፈልን ይፈጥራል። በመጽሐፍ ቅዱስ ምሳሌ ልንገራችሁ። አንደኛ ነገሥት ምዕራፍ 12 ቁጥር 1 እስከ 16 ላይ ተመልከቱት። ጊዜ ስለሌለ አላነበውም።
የሰሎሞን ልጅ ነበረ። እሱ ሰሎሞን ሙቶ ልጁ በሚነግስበት ሰዓት እስራኤላውያን ሁሉ ተሰበሰቡና እባክህን ሮብዓም አሉት። ሮብዓም ነው የሚባለው። አባትህ ቀንበር አክብዶብን ነበር፣ ግዛት አብዝቶብን አክብዶብን ነበር፣ በጫንቃችን ላይ ቀንበር ከብዶብን ነበር፣ አንተ አቀልልን ብለው ተሰብስበው መጡ ሊጠይቁት። ወድቀው በጉልበታቸው ሆኖ ጠየቁት። ሲጠይቁት ምን አለ? የዛሬ 3 ቀን ተመልሳችሁ መልሱን እነግራችኋለሁ አላቸው። እሺ ብለው ተመልሰው ሄዱ። ከሰሎሞን ጋር የሰሎሞን አማካሪ የነበሩ አረጋውያንን ጠየቃቸው። ምን ልበላቸው? እስራኤል በሙሉ ተሰብስበው መጥተው ለአንተ እንደ አባትህ እንደ ሰሎሞን እንድንገዛልህ፣ ነገር ግን አባትህ ሰሎሞን በላያችን ላይ ግዛቱን አጥብቆብን ነበርና አንተ እባክህን እረፍት ስጠን ብለው መጥተዋል። ምን ልበላቸው ብሎ ሽማግሌዎችን ጠየቃቸው። ሽማግሌ ሽማግሌ ነው። ሽማግሌዎች እንደተፈጠሩበት እንዲኖሩ እግዚአብሔር አምላክ ይርዳልን። ከሽማግሌ መጥፎ ቃል መውጣት የለበትም። ልብ በሉ። ከሽማግሌ የሚከፋፍል ቃል መውጣት የለበትም። የሽማግሌ ቃላት ሁልጊዜ ለማስታረቅ ነው መትጋት ያለባቸው። ዋሽቶ ማስታረቅ ያጸድቃል ይላሉ አባቶቻችን አይደለ? ዋሽቶ ማስታረቅ ሊገድለው ምላጭ ሊስብ እየተዘጋጀ አንተ እኮ ወንድሜ ነህ ብሎሃል፣ ከሱ ተለይቼ መኖር አልችልም ብሎሃል ብለው ያስታርቃሉ። ተመልከቱ፣ ጥበበኞች አባቶች ሊገዳደሉ የሚፈላለጉትን እኮ ነው። የተረገመ ሽማግሌ ደግሞ ሽበቱ የእንጨት ሽበት የሆነበት ደግሞ ነገር እየሰራ ደም ሲያስፈስስ ይኖራል። ተመልከቱ፣ ንስሐ መግባት የለ መቁረብ የለ፣ በየሰፈሩ እየዞሩ ነገር ሲለቅሙ የሚውሉ አሉ። ተመልከቱ፣ አለመታደል ነው ይሄ። ሽማግሌ በምንም ምክንያት ቢሆን ታንደበቱ መጥፎ ቃላት መውጣት የለበትም። መሸምገል አለበት። ነጭ ጠጉር እንደወጣ ሁሉ ሐሳቡን መቀየር አለበት። ዓለማዊ መምሰል የለበት፣ መንፈሳዊ መምሰል አለበት። ሽማግሌዎችን አማከረ ጥሩ ነው። ዛሬ ሽማግሌዎችን ብናማክር ሀገራችን ትታመሳለች። እንደዚህ የሽማግሌ ቃል የሚሰማ ቢኖር፣ የአባቶቻችንን የእናቶቻችንን ቃል የሚሰማ ቢኖር ማን ነው በኢትዮጵያ ውስጥ ከእናት ከአባቱ ክፋትን የሚማር? ማንም የለም። ተመልከቱ። እረፍ ልጄ ነው የሚሉ፣ እረፍ ልጄ። እንዲያውም በአንድ ወቅት የሰማሁት ታሪክ አለ፣ እውነተኛ ታሪክ። እነዚህ እንትኖችን ከሀገራችን እናጥፋቸው ብለው ይነሳሉ። ከዛ ሽማግሌ አንድ ሽማግሌ በጣም የሸመገሉ ሽማግሌ ናቸው፣ ታሪክ አዋቂ፣ ሄዱና እሳቸውን ሲጠይቋቸው አንተ አሉት፣ እስኪ ዳቦ ጤፍና ነጭ ጤፍ አምጣልኝ አሏቸው፣ አምጡልኝ አሏቸው። ደባልቁት አሉ ዳቦውና ነጩን ጤፍ። ከዚያ በኋላ ልቀሙት አሉ። ይቻላል እንዴ ለቅሞ መጨረስ ይቻላል እንደዚያ? ካዲያ እንዴት አድርገን እንለቅመዋለን አለ። ካዲያ እንዴት አድርገህ ታጠፋናለህ አሉት። እንዴት እንደዚህ አይነት ሀሳብ ታስባላችሁ? አንድ ሆነን የኖርን እንዲህ አይነት መጥፎ ሀሳብ የመከራችሁ ሰይጣን ነው፣ የሰይጣን ሀሳብ ነው፣ አትስሙት ልጆች፣ አንድ ነን የተጋጠምነን አሏቸው። የተባረከ ሽማግሌ እንዲህ ይመክራል። ተመልከቱ። የታደለ ሽማግሌ፣ በጎ ሽማግሌ እንዲህ ይመክራል። ካዲያ ሰሎሞን ሽማግሌዎችን ሮብዓም ሽማግሌዎችን ማማከሩ ጥሩ ነበር። አንደኛ ነገሥት 12 ምዕራፍ 12 ቁጥር 1 እስከ 16 እዩት ብያችኋለሁ። ሮብዓም ሽማግሌዎችን ከሰሎሞን ጋር አማካሪ የነበሩትን እስራኤል እገዛልሃለሁ ብለው ጠይቀውኛል፣ ግን ሸክም አቀልልኝ፣ ቀንበርህን አቀልልን፣ አባትህ ሸክም አብዝቶብን ነበር፣ ከብዶን ነበር፣ አንተ ግን አቀልልን፣ በበጎ እንድንገዛልህ እንድናገለግልህ ብለውኛል አላቸው። አንተ አሉት ያሉህ ነገር በጎ ነገር ነው። እንገዛልህ ተገዙልኝ ብላቸው የማይገዛው እስራኤል እንገዛልህ ብለው ከመጡ በመልካም ቃል ተናገራቸው፣ ልብን በሚሰብር ቃል ተናገራቸው። በጎ መጥተውልሃል፣ በበጎ ነው የመጡልህ። ስለዚህ እንዳታስቀይማቸው፣ አንዳችም መጥፎ ቃል እንዳትናገር በበጎ አሰናብታቸው፣ ሹመህ ሸልመህ ላካቸው ብለው ሽማግሌዎች ነገሩት። እንዲህ ካደረግ ግዛትህ ለዘላለም ጸንቶ ይኖራል አሉት። ህዝቡን እንደ መሰላል መውጫ መውረጃ አድርገውት እንጂ መቼ ህዝብ እምቢ ይላል? አልገዛም ብሎ አያውቅም እኮ አይደል? አልገዛም ብሎ አያውቅም። በሰው ደም የሚኖሩት ናቸው አስቸጋሪ የሆኑት። ሲወጡም በሰው ደም፣ ሲወርዱም በሰው ደም። ስለዚህ አስቸጋሪ የሆነው ይሄ ነው እንጂ መቼም ቢሆን መልካም አስተዳደር ካለ ህዝብ ምን ይላል? ውሃ ጠማኝ ውሃ ቆፍርልኝ ነው። ትምህርት ቤት ስራልኝ ልማር ነው። መንገድ አውጣልኝ ልመላለስ ነው። የህግ የበላይነትን አስፍንልኝ፣ በሰላም ልኑር፣ ሰርቼ ልኑር ነው የሚል። ሌላ ምን አለ? ስለ ፖለቲካ የሚያውቀው አለ እንደ ህዝብ? ምንም የሚያውቀው ነገር የለም እኮ። ግን የማያውቀውን እንደሚያውቀው እያደረጉ እየጫሩ በክፉ አንደበታቸው ደም የሚያስፈስሱ ህይወት የሚያስጠፉ ዋጋቸው ከማን አለ? ከእግዚአብሔር አለ። የየዋሃን ደም ዝም ብሎ ፈሶ የሚቀር ይመስላችኋል?
እግዚአብሔር እኮ ተበቃይ አምላክ ነው። ለአመፀኞች እኮ ዋጋ የሚሰጥ ፈራጅ አምላክ ነው። ስሙ ለዘላለም የተመሰገነ ይሁን። ዋጋ ይሰጣል። ፈርዖንን አታስታውሱ? አፍኒንና ፊናስን እናስታውሳቸው። እንደውም ትናንት ህዳር ጽዮን ናት አይደለ? በአፍኒንና ፊናስ በሚባሉት ምክንያት ነው ጦርነት የተነሳው በእስራኤል ላይ። በቤተ መቅደሱ በአግባቡ ባለማገልገላቸው፣ ስርዓት ባለመጠበቃቸው፣ በቤተ መቅደሱ ላይ ዝሙት በመፈጸማቸው፣ በቤተ መቅደሱ ላይ አስቀያሚ ስራዎችን በመስራታቸው ምክንያት ጦርነት መጣ። እነሱ በጦርነት ሄደው ቀመሱ። ተመልከቱ። ደግሞ እስራኤል ጦርነት በሚገጥሙበት ሰዓት ታቦተ ጽዮን ትረዳናለች ብለው ህዝቡ በሚናገርበት ሰዓት ታቦተ ጽዮን ትምጣ ሲባል እንደ ደህና ሰው እንደ ጥሩ ካህን ታቦተ ጽዮንን ለመያዝ ገቡ። ተመልከቱ። እግዚአብሔር ይቀስፋል፣ ዝም አይልም። በቸርነቱ ስንጠቀም ንስሐ ስንገባ ፈርተነው ስንኖር እንጂ በአመፀኝነትና በትዕቢት በምንሰራቸው ኃጢአቶች እግዚአብሔር ምን ያደርጋል? ይቀስፋል። አፍኒንና ፊናስን ወሰድና በጦርነት ጨፈለቃቸው። በእነሱ ምክንያት 34,000 ህዝብ በጦርነት አለቀ። ታቦተ ጽዮን ተማረከች። ከዚህ በኋላ ግን ታቦተ ጽዮን የወሰዷት መከራቸውን በልተው እንደገና ዳጎን ተቀጥቅጦ እነሱም በቁስልም በቅስፈትም አልቀው ወደ ክብሯ መለሷት። ተመልከቱ። እግዚአብሔር የለም ብለው የሚወስኑ ሰዎች አሉ። እሱ ካለማ ለምን እንዲህ አይነት ኃጢአት ሲሰራ? ኧረ ተው፣ የእሱ ፍርድ ከመጣ እኮ የሚመልሰው የለም። ፍርዱ ኃያል ነው፣ ፈራጅነቱ ከባድ ነው። እንዳይፈረድብን እግዚአብሔር ይጠብቀን። ስለዚህ እነዚህ ሰዎች በመልካም ተናገራቸው አሉት። እሱ ደግሞ ምን አደረገ? እሺ አለና እነሱን አሰናብቶ ከእሱ ጋር ካደጉት ወጣቶች ጋር ለመመካከር ወጣቶችን ጠራ። በጎ ያልተማረውን ከየት ሊያመጣው ነው? ያልነገሩትን፣ ያላስተማሩትን፣ በጎ ያላስረዱትን፣ ያላሳደጉትን በበጎ አረሙ አቅንጫሩ ሁሉ ነገር ባደገበት ወጣት ላይ ሰላም ማግኘት ይቻላል እንዴ? ይቻላል? አይቻልም። በሰላም ሲያድጉ ነው፣ በእግዚአብሔር ቃል ተኮትኩተው ሲያድጉ ነው በጎ ቃላትን ማውጣት የሚችሉት። ደግሞ የወጣት ምክር ትኩስ ስለሆነ በትኩስ ነገር ነው የሚሄደው። በትኩስነቱም አይፈረድበትም። ስለዚህ ወጣቶችን ጠራና አማከራቸው። ምን ላድርግ? ትናንት እስራኤል መጥተው ነበረ። እንደ አባትህ በሰላም እንድንገዛልህ በእድሜ ዘመንህ ሙሉ እንድናገለግልህ ሸክም አቅልልልን፣ ቀንበሩን አቅልልልን። አባትህ ሸክም አክብዶብን ነበር፣ ቀንበር አክብዶብን ነበር ብለውኝ ጠየቁኝ አላቸው ወጣቶችን። አይ እንደዚህ ካሉህም አለው በጎ ነገር ከመለስክላቸው ለዘላለም ሁልጊዜ ጥያቄ ያበዙብሃል አላቸው አሉት። ሁልጊዜ ነው የሚጠይቁህ። ስለዚህ ማለት ያለብህ ጥያቄያቸው አንደበታቸው እንዲዘጋ በጎ ነገር አትመልስላቸው። ትንሽ ጣቴ ከአባቴ ቀንበር ትበልጣለች። አባቴ ገርፏችሁ ነበር፣ ቀንበር አክብዶባችሁ ነበር። እኔ ግን በጊንጥ እገርፋችኋለሁ በላቸው አሉት። በጊንጥ የሚገረፍ ይፈልጋል እንዲህ ህይወቱ እስከሚያልፍ ለነጻነቱ ይታገላል እንጂ በጊንጥ እገርፋችኋለሁ በላቸው አሉት። አሃ የእናንተ ምክር ጥሩ ከሆናልና የሽማግሌዎችን ተወና እስራኤል በሶስተኛው ቀን ተሰብስበው በጎ ቃል ለመስማት ሲመጡ የመለሰላቸው መልስ ምን አለ? አባቴ ቀንበር አክብዶባችሁ ነበር፣ በጅራፍ ገርፏችሁ ነበር። እኔ ግን በምን እገርፋችኋለሁ አላቸው? በጊንጥ እገርፋችኋለሁ ነው አሉት። እሺ ስትገርፈን ያለ እንዲሁም ከአንተ ጋራ ከዳዊት ቤት ጋራ ክፍል የለንም፣ እስኪ በቃ ጦርነት ይለይልናል አሉ። በታትነውት ሄዱ። በዚህ ምክንያት የሰሎሞን ግዛት የሮብዓም ግዛት ለስንት ተከፈለ? በአንድ ጸንቶ የሚኖረው ለሁለት ተከፈለ። አስሩ ነገር ለብቻው አንፈልግም ሰሎሞንን አለና ለብቻው ተከፈለ። ሮብዓምን አንፈልግም አለና ሁለቱ ነገድ ብቻ ለሮብዓም ቀሩለት። ተመልከቱ። ይሄ የሆነው በምን ምክንያት ነው? በአንደበት መሳት፣ ቃላትን ባለመጠበቅ ምክንያት ነው። ሌላኛው እስራኤል በእግዚአብሔር ላይ ያጉረመርሙ ነበር። ይክልኑ እግዚአብሔር ሰሪዐ ማዕድ በገዳም ይዝብት ኮኳ ወያውህዝ ማየ። እግዚአብሔር በገዳም ማዕድን መስራትና ወያውህዝ ኮኳ ከአለት ላይ ውሃ ማፍለቅ ይችላልን? በበረሃ ይችላልን? በደጋ ስለሆነ እኮ ነው ውሃ ያጠጣን ብለው ከሃሌ ኩሉ ሁሉን የሚችለውን አምላክ አሙት። ተመልከቱ፣ 40 ዘመን ሙሉ እኮ እየመገባቸው ነው። ልብሳቸው ሳያልቅ፣ ጫማቸው ሳያልቅ፣ እህል ሳይርባቸው፣ ውሃ ሳይጠማቸው የሚመግባቸውን አምላክ አሙት። እግዚአብሔርን የምናማ የለን? ሙሉ ጤና ተሸክመን ጤና እያለን ስራ አጣው እያለ የሚንገላታ የለም። ሰርቶ መብላት ነው እንጂ ጉልበትን ሰጥቶ ምንም ያደላው ነገር የለም። የተፈጥሮ ሀብትን ሰጥቶናል። መሬትን ተገበር ብላ እሷን ሰርተ ብላ እኮ ነው የተባለው። ይሄ ማንበብ መጻፉ ምናምን ይሄ ስራ ተብሎ የመጣው ከጊዜ በኋላ ነው። ትልቁ ስራ ከመሬት ጋር ነው ያለው። መማርም ስለ መሬት ነበረ፣ ስለ ግብርና መማር፣ ስለ ማዕድን መማር ነበረ ትልቁ ትምህርት። ተመልከቱ፣ ሀገር የሚያሳድገው ይሄ ነው እንጂ ዳቦ ያልጠገበ ሕዝብ ፖለቲካ ውስጥ ገብቶ መነገር ምንም አይሰራለትም ነበር።
ድሃ አድርጎን የቀረ ይሄ ነው። ተመልከቱ። ብንሰራ ኖሮ ስለ ግብርና፣ ስለ ጤና፣ ስለ ትምህርት፣ ስለ ማዕድናት ብንመራመር ኖሮ ዛሬ ታዳጊ ሀገር እየተባልን ድሃ ሀገር እየተባልን አንጠራም ነበር። ማዕድኑ ያለ በእጃችን ነው። ወርቁ አለ፣ ብሩ አለ፣ መዳቡ አለ፣ ከርከዴኑ አለ። የሌለ ማዕድን የለም። አፈሩ አለ፣ የሰጡትን አብቃይ እንዴ የሌለ አፈር አለ እንደዚህ? የትኛው ማዕድን ነው በአፍሪካ ውስጥ የሌለ፣ በኢትዮጵያ ውስጥ የሌለ? የትኛው መሬት ነው አላበቅልም ያለ? ይህንን ባለመማራችንና ለዚህ ባለመትጋታችን ምክንያት እጃችንን ለጸሎትና ወደ እግዚአብሔር ሳይሆን ወደ እነሱ ወደ አደጉ ወደ ተባሉ ሀገሮች እጃችንን እንዘርራለን። ወደ እግዚአብሔር ማንጋጠጥለን ወደ ሰው እናንጋጥጣለን። ተመልከቱ፣ ልመና፣ ምጽዋት፣ ይሄ እኮ በጣም መዋረድ ነው። ተመልከቱ። ስለዚህ መሆን የነበረበት ይሄ ነው። ተመልከቱ። እና እግዚአብሔርን አሙት፣ ሁሉን የሰጠውን ሀብት የሰጠውን አምላክ። እንዴ በበረሃን ቢሆን ኖሮ አሉ፣ በደጋ ስለሆነ ነው እንጂ ውሃ ያፈለቀልን መና ያወረደልን በበረሃ ቢሆን ኖሮ አይሆንም ነበር አሉ። እግዚአብሔር በዚህ ሰዓት ምን አደረገ? ዘሁልቁ 21 ላይ ገብታችሁ አንብቡት። ዘሁልቁ 21 ምዕራፍ ዘሁልቁ ምዕራፍ 21 ቁጥር 4 እስከ 10 አንብቡት። በዚህ ሰዓት እግዚአብሔር ተቆጣና ነዘር እባብ አወረደባቸው። ፈጣን የሆነ እባብ እየተነሳ ያቀምሰው ጀመር እንዳለ ተመልከቱ። እግዚአብሔር ሲቆጣ እንደዚህ ነው። እባብ አስነሳ፣ ሁሉም ይነድፋቸው ጀመር፣ ይበላቸው ጀመር፣ ያጠፋቸው ጀመር። በዚህ ሰዓት እንደገና ጸለዩ፣ አለቀሱ፣ ወደ ሙሴ ተናገሩ። አንተንም አሳዝነናል፣ እግዚአብሔርንም በድለናል፣ አሁንም ጸልይልን ብለው ሙሴ ጸለየላቸው፣ ተመለሰ። ዋናው ትምህርታችን እዚያ ውስጥ መግባት ሳይሆን የቃላት አደገኝነት ነው። መጥፎ ቃል አለማውጣት እንደዚህ አይነት ቅጽፈት ያደርሳል። ሶስተኛው ቃል በምድር ብቻ ሳይሆን ገሃነመ እሳት እንድንገባም ያደርጋል። መጥፎ ቃል አነብላችኋለሁ አሁን። ስለዚህ እላችኋለሁ ኃጢአትና ስድብ ሁሉ ለሰዎች ይሰረይላቸዋልና፣ ነገር ግን መንፈስ ቅዱስን ለሰደበ አይሰረይለትም። በሰው ልጅ ላይ ቃል የሚናገር ሁሉ ይሰረይለታል፣ በመንፈስ ቅዱስ ላይ ግን የሚናገር ሁሉ በዚህ ዓለም ቢሆን በሚመጣውም ዓለም አይሰረይለትም ይላል። ሳናውቅ እግዚአብሔርን አምተን ገሃነመ እሳት እንዳንገባ እግዚአብሔር አምላካችን ይጠብቀን። የማቴዎስ ወንጌል ምዕራፍ 12 ቁጥር 31 እስከ 33። ስለዚህ ቃል መጥፎ ቃል እስከዚህ ድረስ አደገኝነት አለው። በምድርም ያስቀጣል፣ በሰማይም ገሃነመ እሳት ይከታል። ንስሐ የለውም። እንደውም እግዚአብሔር ላይ የሚያንጎራጉር ተመልከቱ። መጠበቅ አለብን። ሁሉም ነገር ከእግዚአብሔር ስለሆነ በትዕግስት መጠበቅ አለብን። አባቶቻችን አንደበታቸውን የጠበቁ እስኪ ምሳሌ ልንገራችሁ። አንድ አባ አጋቶን የሚባሉ ነበሩ። አባ አጋቶን የሚባሉት አባት እድሜ ልካቸውን ሳይናገሩ ደንጋይ ጎርሰው ይህችን ዓለም ያለፉ ናቸው። ተመልከቱ። ቃሌን መጠበቅ አልችልም፣ ቃል አደገኛ ነው። ያዕቆብ እንደተናገረው ቃል አደገኛ ነው። ቃል እሳት ነው። ትንሽ እሳት ደንን እንደሚያጠፋ ሁሉ እንደሚያቃጥል ሁሉ አንደበትም ይፈጃል ሲባል ሰሙና ከዚህ ሁሉ ባልናገርስ አሉ። ባልናገርስ ቢቀርብኝ አሉና ድንጋይ ጎርሰው ሕይወታቸው እስከሚያልፍ ድረስ አንደበታቸውን ገተው ሄዱ። እንኳን ድንጋይ ልንጎርስ እኛ ቃላት መቆጠብ አቅቶናል። እንኳን ድንጋይ ልንጎርስ እኛ ቃላትን መመጠን አቅቶናል። ተመልከቱ። ማመዛዘን አቅቶናል። ምን ያመጣል፣ መጥፎ ነው በጎ ነው ብለን መለየት አቅቶናል። ተመልከቱ። ሁለተኛው ቃላቸውን የዘጉ ሚልኪ ቁልዝሚያዊ የሚባሉ ነበሩ። ሚልኪ ቁልዝሚያዊ የሚባሉ ባህታዊ ነበሩ። ካዲያ እሳቸው በብህትውና እያሉ አንድ ሰው ሲሮጥ ይመለከታሉ። ከኋላ ደግሞ ሰዎች እየመጡ ነው፣ የሚፈልጉት ናቸው። እነዚያ ሰዎች ግን በጎ መስለው አባዬ በዚህ ሰው አለፍ አሏቸው። ከሱ ጋር ልነድ ነበር አሏቸው። በቃላት ሸነገሏቸው። ጋሽ ጋር ተሆኑ በቃላት ሸነገሏቸው። ተመልከቱ። በዚህ ሰዓት እውነት መሰላቸው። አይ በዚህ አለፈ አሉት። ለካ ሊገድሉት ነው የሚፈልጉት። ወዲያው ከሳቸው ፈቅ እንዳለ ባመለከቱት መሰረት አንቀው ይዘው ገደሉት። አዘኑ፣ አለቀሱ፣ አነቡ። ከእንግዲህ በኋላ በአንደበቴ ቃል አይወጣም፣ አልናገርም። ይህን ሁሉ ያደረገኝ ደግ መስለው ሸንግለው ደሙን ላስፈስሰው የቻልኩኝ እኔ ባልናገር ኖሮ የሰውዬ ያልፍ ነበር፣ ሕይወቱ አታልፍም ነበር። ወዮልኝ አሉና እድሜ ልኬን ከዚህ በዓትም አልወጣም በአንደበቴም አልናገርም አሉና ቃል ገቡ ለሰማይ ለምድር ንስሐ ገቡ። በዚህ ሰዓት አጅሬ ሰይጣን ሰማ። ሰማና ምን አለ? አይ ሚልኪ ቆይ ሳትናገራት አይሃለሁ የግድ ትናገራታለህ አለ። ሄደና የንጉሱን ልጅ አመማት ሰይጣን። ተመልከቱ። ከዚያ በኋላ ሲያስጠምቁት ምን አለ? አይ ያለ ሚልኪ ቁልዝሚያዊ ከዚች ልጅ ላይ የሚያወጣኝ የለም አለ። ተመልከቱ። ሰይጣን ከቃል ኪዳናችን ለማውጣት ሰይጣን ጥረት ይገባል። ትዳርን ለማፍረስ ጥረት ይገባል። ጓደኝነትን ለመስበር ጥረት ይገባል። ለማገዳደል፣ ደም ለማፋሰስ ሰይጣን እንዲህ ነው የሚተጋው። ሄደና አመማት። ከዚያ ምን ሲባል ሚልኪ ቁልዝሚያዊ ካልመጣ በቀር እኔ አለቃትም አለ። የንጉስ ልጅ ናት እኮ።
ንጉሱ ሰራዊቱን ላከ። ሚልኪን ፈልጓቸው፣ ሚልኪ የሚባለው ማነው አምጡልኝ አለ። ካሉበት በዓት ሄዱና ፈልገው ፈልገው፣ መኪና የለ እንዳሁኑ፣ ፈልገው ፈልገው ካሉበት በዓት አገኟቸውና እባክዎት አባታችን ካላመጣችኋቸው ከፍ ብዬ አንገታችሁን ዝቅ ብዬ ባታችሁን እቆርጣችኋለሁ ብሎናል። ቢሄድሉን ደግሞ ልጅትም ትድናለች፣ እኛም ከሞት እንድናለን፣ እኛ እንዳንጠፋ ይሄድሉን አሏቸው፣ ለመኗቸው። ሀይ ይሄን ሁላ የሰራኝ ይሄ መናጤ ነው አውቀዋለሁ አሉና ሄዱ። ተመልከቱ፣ በጎ ነገር ነዋ። ሄዱ፣ ያንን ሰይጣን አስወጡት። እሱ ከበዓቱ አስወጣቸው፣ እሳቸው ደግሞ ከዚህ አስወጡትና ለዘላለም አገልጋይ አድርገው ድንጋይ ተሸካሚ አድርገውት ኖሩ በሕይወታቸው። ተመልከቱ። ይሄ ሁሉ ምንድን ነው? አንደበትን አለመጠበቅ የሚባል ነገር ከዚህ እንዳይደርስ ነው ይህን ጥረት ያደረጉ። ሌላኛው ርዕሰ ሊቃውንት አለቃ ገብረሐና፣ እሳቸውን የምናውቃቸው በቀልድ ነው አይደለም? የትርጓሜ መጽሐፍ መምህር ነበሩ፣ የአቋቋም መምህር ነበሩ። በላይተ መጽሐፍ ነው የሚባሉት። ልብ አድርጉ። ታሪካቸውን ባለማወቅ ይችን ቀልዲትን ብቻ ያሳለፏትን ቀልድ ብቻ በመያዝ ሰው የተናገረውን አጠቃላይ አለቃ ገብረሐና ተናገሩት እያልን በእሳቸው ስናሳብብ እንኖራለን። እሳቸው ግን ምሁር ናቸው። አጠቃላይ መጻሕፍትን የበሉ ለትርጓሜ የተቻሉ በሶስቱ ነገስታት በእነ አፄ ምኒልክ፣ በእነ አፄ ዮሐንስ፣ በእነዚህ በመሳሰሉት ሁሉ የፍትሐ ነገስት ተርጓሚ አማካሪ ሚኒስቴር ነው የነበሩ አለቃ ገብረሐና ማለት። እኛ የምናውቃቸው በቀልዳቸው ነው። በመጨረሻ ሕይወታቸው ከዚህ ዓለም ሊሰናበቱ ሲሉ ወደ 10 ዓመት ሲቀራቸው ይላል የሚሞቱበት ታወቃቸውና መጻሕፍት በድያችኋለሁ፣ ቀልድም ቀልጃለሁ፣ ከእንግዲህ በኋላ አፌን አልከፍትም ብለው እስከሚሞቱ ድረስ አንደበታቸውን ሳይከፍቱ በንስሐ የሄዱ ሰው ናቸው። እንዲህ ያደርጉ ነበር አባቶቻችን። እኛስ ቃላችንን እንጠብቃለን? እስኪ እናመዛዝን። ቢያንስ መጠበቅም አንችልም፣ ይታወቃል። አንድ ሰውዬ ነበር አሉ። በድሮ ዘመን ንግስና መቼም በዘር እንደሆነ ታውቃላችሁ። ታዲያ የሚነግሰው ልጅ ምን ነበረ? እጁን ተጎድቷል። እንዲህ ይቅርታ እንጂ እስኪ እንዲገባን ቆማጣ ነበሩ ልበልሽ፣ ግን ይቅርታ ስለ ቃላቶች እግዚአብሔር ይቅር ይበለኝ፣ የምናውቀው ቋንቋ ብዬ ነው። ታዲያ የንጉሱ ልጅ በዚህ አይነት ሳለ አንድ ሾላካ ሰው አይቶታል። ያ ሰውዬ ደግሞ ካልተናገረ ይሞታል። በቃ በቀን ማድረስ ይፈልጋል፣ ግን እንዳይናገር ምን ይሆናል? የንጉስ ልጅ ነውና በሰይፍ ተቀጥቶ ሊሞት ነው። ምን ላድርግ አለ። ከዚያ ጉድጓድ እንደዚህ ቆፈረና አሉ ወደ መሬት ዝቅ ብሎ የንጉሱ ልጅ ቆማጣ ናቸው አለና አረፍኩት አላሉ። ተመልከቱ፣ ለመናገር እንዲህ የሚያስቸኩለው ሰው አለ። ቃላትን እንቆጠባቸው፣ ይጎዳሉ፣ ይጠቅማሉ፣ ይጎዳሉ የሚለው እናመዛዝን። ተመልከቱ እስኪ ወደ ጠቀሜታቸውን ደግሞ ክፍል 2 ቃል ምንድነው? መፍትሄ፣ አንደበት መፍትሄ ነው ወይም በጎነት አለው? ክፉ ብቻ አይደለም አንደበት አይደለም። በአንደበታችን አይደለ እግዚአብሔርን የምናመሰግነው ነው አይደለም? እግዚአብሔርን የምናመሰግነው በምናችን ነው? በአንደበታችን ነው። የተጎዳ ስነ ልቡናን የምንጠግነው በምንድን ነው? በአንደበታችን፣ ከአንደበታችን በሚወጡ ቃላት ነው። ስለዚህ ጠቀሜታ አለው። በቅኔ እግዚአብሔር እናመሰግነዋለን። በስብከት ተአምሩን፣ የእግዚአብሔርን መሐሪነት፣ የእግዚአብሔርን ቸርነት፣ የእግዚአብሔርን ይቅር ባይነት እየተናገርን ያጠፉቱ ተመልሰው ንስሐ እንዲገቡና የእግዚአብሔር ልጅ እንዲሆኑ ይታረቁ ይደረጋል እኮ። ፍቅር በመካከላችን እንዲሰፍን ስለ ፍቅር የምንሰብክበት፣ ስለ ህብረታችን፣ ስለ ይቅርታ የምንሰብከው በማን ነው? በማን ነው? በአንደበታችን አይደለ? እግዚአብሔርን ተሰብስበን በድምቀት የምናመሰግነው በምናችን ነው? በምናችን ነው? በአንደበታችን። አንደበት ይህን ያህል የተከበረ ኃይል አለው ማለት ነው። ደግሞ ወደ በጎ ስንመጣ ስለዚህ ይህን ያህል ኃይል አለው። ለምሳሌ እናንተ ደካሞች ይላል ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬም በላያችሁ ተሸከሙ፣ ከእኔ ተማሩ፣ እኔ የዋህ በልቤም ትሑት ነኝና። የዋሁ ማን ነው? መድኃኔ ዓለም ኢየሱስ ክርስቶስ። ሸክማችንን የሚሸከምልን ድካማችንን የሚያሳርፈን አይደለም። እኔ የዋህ በልቤም ትሑት ነኝና ይላል። የዋህ ስለሆነ ደሙን ያፈሰሰልን፣ ስጋውን የቆረሰልን፣ ነፍሱን የሰጠልን፣ ስለኛ ዋጋ የከፈለ። ስለዚህ ወደ እኔ ኑ ከሸክማችሁ ምን እላችኋለሁ? አሳርፋችኋለሁ፣ ልዝብ ሸክሜም ቀላል ነውና ይልና ዋናው ነገር ለነፍሳችሁም እረፍት ታገኛላችሁ አለ። እረፍትን የሰጠን ማን ነው? የነፍሳችንን እረፍት የሰጠን ማን ነው? መድኃኔ ዓለም ማን? ኧረ ስሙን ጥሩት። መድኃኔ ዓለም ማን? ኢየሱስ ክርስቶስ። መድኃኔ ዓለም ኢየሱስ ክርስቶስ ነው። ይሄንን ቃል የምናውጀው በምንድን ነው? በአንደበታችን በመዝጋት ወይስ አንደበታችንን በመክፈት? አንደበታችንን በመክፈት ነው። ማቴዎስ 11 ቁጥር 28 እስከ ፍጻሜ ባለው ስለ ብዙ ሕዝቤ ሆይ ና ወደ ቤት ግባ እያለ ይናገራል። ኑና እንዋቀስ ይላል። ይህን ሁሉ የምናውጅበት በምናችን ነው? በአንደበታችን። ስለዚህ አንደበት ጠቀሜታ አለው የለውም? አለው የለውም? አለው። ለጥቅም እናውለው አንደበታችንን። እኛ ወንድሞችን የምንወድ ስለሆንን ከሞት ወደ ሕይወት እንደተሻገር እናውቃለን አለ። ተመልከቱ፣ እርስ በርሱ የሚዋደድ ከሞት ወደ ሕይወት ተሻግሯል።
እርስ በርሱ የሚዋደድ የእግዚአብሔር የኢየሱስ ክርስቶስ ልጅ ሆኗል፣ ቃሉንም ሰምቷል። ቃሌን የሚጠብቅ ቢኖር የዘላለምን ሕይወት ይወርሳል፣ ቃሌን የማይጠብቅ ግን የዘላለምን ሕይወት አይወርስም ነው የሚል። ስለዚህ ቃሉን መጠበቅ ማለት እኛ ወንድሞችን የምንወድ ስለሆንን ከሞት ወደ ሕይወት እንደተሻገር እናውቃለን። ወንድሙን የማይወድ በሞት ይኖራል አለ። የማንዋደድ ከሆነ ውሸታም አምላኪዎች ነን። እንደው ዝም ብሎ ነጭ መልበስ አያዋጣም። መዋደድ ነው፣ ፍቅር ነው። ወንድም እየተራበ፣ ጎረቤት እየተጣላ እየተባላ እያለፍን እየመጣ ማስታረቅ ስንችል፣ ማብላት ማጠጣት ስንችል፣ እየተራቆተ ማልበስ ስንችል ይህን አልፈን ብንመጣ ውሸታም አምላኪዎች ነን። ኑሮ ይፈትነናል፣ ግን እንደ አቅማችን እንስራ። እግዚአብሔር ውስጣችንን ያውቃል። ኑሮ ግን እየፈተነን ነው አይደለ? ግን አቅማችንን ማን ያውቃል? እግዚአብሔር ያውቃል። በምንችለው አቅም መጠን ባይኖረን እንኳን ለሰው ማዘን አለብን። ተመልከቱ። ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው አለ። አንደኛ ዮሐንስ ምዕራፍ 3 ቁጥር 14 እስከ 16። ጠቅለል እናድርገውና አንደበት አደገኛ ነው ይላል። አንደበት አደገኛና ለመግዛት የሚያስቸግር ስለሆነ እንጠንቀቅበት ነው። ለምሳሌ የጋማ ከብቶችን እናስታውስ። ፈረስ፣ በቅሎ፣ ግመል በምን ይገራሉ? በምን ይገራሉ? በልጓም አይደል? ልጓም አላቸው የላቸውም? አላቸው። እንደዚሁ ደግሞ የቴክኖሎጂ ዘመናዊ የትራንስፖርት መገልገያዎች ለምሳሌ መርከብ ምን አለው የሚገራበት? መርከብ በጣም ትልቅ ነው አይደል? በጣም ብዙ እቃዎችን ይዞ በውቅያኖስ ላይ የሚጓዝ ነው። ቀላል አይደለም የምታዩት ስለሆነ። ግን በምን ነው የሚገራው? እሱ መልህቅ አለችው። ተመልከቱ። የሚገራበት በጣም ትንሽ የሆነች ትገራዋለች። ሌሎችም መኪና በምንድን ነው የሚገራው? በመሪ ወይስ በፍሬኑ? ይህን ለሹፌሮች እንተው። ሁሉም ነገር በምን ይገራል? የሚገራበት የሚመራበት አለው። አንደበታችንም ልክ እንደዚህ እንግራው ነው ዋናው ጉዳይ። እንግራው። ለምሳሌ መርከብ ዝም ብሎ ቢሄድ ሄዶ ይጋጫል፣ ይሰበራል፣ ሕይወትም ይጠፋል፣ ንብረትም ይወድማል። ፈረስም በቅሎም ዝም ብሎ ቢሄድ ካልተገራ ገደል ውስጥ ይገባል። መኪናም ቢሆን ፍሬኑን ወይም መሪውን በደንብ አድርጎ ፍሬኑን ነው በደንብ ማስያዝ አለበት አይደለ? ስለዚህ ሁሉ ነገር ካልተቆጣጠረ፣ ግብአቶች ካልተሟሉለት፣ በደንብ ካልሆነ ገደል ይገባል አይደል? እርስ በርሱ ይጋጫል፣ ሕይወት ይጠፋል፣ አካል ይጎላል፣ ንብረት ይወድማል። ስለዚህ የኛ ደግሞ ፍሬኑ ማን ነው? የእግዚአብሔር ቃል ነው። የኛ መልህቅ ማን ነው? የእግዚአብሔር ቃል ነው። የኛ ልጓም ማን ነው? የእግዚአብሔር ቃል ነው። እነዚህን ተጠቅመን አንደበታችን እንግታ። አንድ ወቅት አንድ ቀልድ ጨምሬያችሁ ከዚህ ጋር ስለሚያያዝ ጨርሳለሁ። በአንድ ወቅት ላይ የሰውነት አካሎች እጅ፣ እግር፣ ራስ ሁሉም ሳይቀሩ ስብሰባ አደረጉ። እንዲሁ በምን ምክንያት ነው እንዲህ አይነት አደገኛ የሆነ አደጋ የሚደርስብን፣ አስከፊ አደጋ የሚደርስብን በምን ምክንያት ነው አሉ። ከዚያ ተሰበሰቡና እጅ እስኪ እጅህን አውጣ አሉት። እስኪ ተናገር አሉት። እኔ ምንም አላደረኩም፣ አምጣ ስትለኝ አመጣለሁኝ፣ አርቅ ስትለኝ አርቃለሁኝ አለ። እግር አይ እኔ ምንም አላደረኩኝ፣ ልብ ሲፈቅድልኝ ወደዚህ ሂድ ሲለኝ እሄዳለሁኝ፣ ተመለስ ሲለኝ እመለሳለሁኝ። ከዚያ ተሰበሰቡና አንተ ምላስ ተናገር እስኪ አሉት። ኧረ እኔ ምን አደርጋለሁ፣ እኔ በውስጥ አይደለሁ እንዲህ አለ። ከዚያ ተሰበሰቡና መከሩን፣ ኧረ አሉ አንተ በተናገርከው አይደል እንደ እኛ የምንቀጠቀጠው አለ። እጅ እጁን አወጣና እጄን ይሄ የተሰበረ በምን ምክንያት ነው? አንተ በጫርከው እሳት አይደለም? እግር አወጣና እንዴ አንካሳ የሆንኩት አንተ ባወጣኸው ቃል አይደል እንዴ? ካንተ በወጣው ቃል አይደለ? አሁንም ራስም እየመጣ እንዲህ የተገጣጠምኩት የተገመስኩት ካንተ በወጣ ቃል ምክንያት ነው። አንተ መርዝን ትበትንና ትረጭና ወደኛ ትወተፋለህ አሉ። ተመልከቱ፣ እየገባችሁ ነው አይደለ? መርዝን ረጭተህ አንተ ወደኛ ውስጥ ትገባለህ። ስለዚህ አንተ በሰላም ካልኖርህ፣ አንተ ሰላማዊ ካልሆንህ መኖር አንችልም አሉት ይባላል። አንደበታችንን እንቆጥብ። በቃል የማይሰናከል ማንም ቢኖር እርሱ ስጋውን ሁሉ ደግሞ ሊገታ የሚችል ፍጹም ሰው ነው። የሐዋርያው የያዕቆብ መልእክት ምዕራፍ 3 ቁጥር 2። የሐዋርያው የቅዱስ ያዕቆብ መልእክት ምዕራፍ 3ን ሁላችሁም ከቤታችሁ አንብቡ። እሺ፣ በጣም ትምህርት አለው። ያስተማረን የመከረን የሰራዊት ጌታ አምላካችን ልዑል እግዚአብሔር ስሙ ለዘላለም የከበረና የተመሰገነ ይሁን። ፍሬ እንድናፈራ ይርዳን። ወስብሐት ለእግዚአብሔር። ይቆየን።